ይሄ እውነተኛ ማስረጃ ነበር ማለት ነው የትናንትናው። ዛሬ ደግሞ ከኛ ጋር ፖሊሶች መጥተው ነበር። እነሱ እንግዲህ ለራሳቸው የፈጠሩ ይመስለናል። እኛ እንዳሰብነው መቼም ከኤምባሲ ካላመጡ ይሄን ነገር እንዴት ይፈጥራሉ ብለን ነው ያሰብነው። ዛሬ ከኛ ጋር መጥተው 2000 አዘጋጁ፣ በ2000 ትገባላችሁ። እኛ እዚህ ቦታ ኩብዝ የሆነ የምንሰጠው ምግብ የምንመግበው ነገር የለንም። ካሁን በኋላ ምግብም አልቻልንም። የኢትዮጵያን መንግስት ስንጠይቀው በቃ እኔ እንደነገርኳችሁ ነው ነገሩ። የኢትዮጵያ መንግስት ህዝቡን ብር አውጥቶ መውሰድ አልቻለም ብለው ነው የነገሩን። ስለዚህ ራሳችሁን ችላችሁ ትበራላችሁ እንደዚህ ብለው እነሱ ያሉት እንደዚህ ብለን ሪፖርት እናቀርባለን ለኤምባሲዎችን ጠይቀን እንመጣለን፣ ግን እናንተ ብራችሁን አዘጋጁ ብለው ጠይቀዋል። እኛ ደግሞ አይ ደስ ይለናል ብለን ነው የመለስናቸው። ይሄና ይሄን ነገር እንዴት ነው ሄዱና ህዝቡን አስማሙ ተብለው ተልከው ነው እንጂ እነሱ ይሄን ነገር እንዴት ሊፈጥሩት ይችላሉ? ይሄን ነገር ሊፈጥሩ አይችሉም። ከዛው ተልከው ከኤምባሲ ከፖሊሶች እንደተላከ አስመስለው እኛ ለመጠየቅ እኛ መጠየቅ የያዝነውም በገንዘባችን እንገባለን ነው። ከጅዳ ተደውሎ ነበረ። ከጅዳ ደውለን 1100 ሆኗል። በ1100 እሺ በሉ 2000 እሺ እንዳትሉ ነው ያሉት። 1100 ከፍለን እኛ እየገባን ነው። ትናንትና 1500 ነበር የተባለው፣ ዛሬ ደግሞ 1100 ተመልሷል፣ ጅዳ ማለት ነው። ግን እዚህ ጋር እኛ በሁለቱም ሺህ እሺ ነው ያልነው። ምንም ቅናሽ ምናምን አልጠየቅንም። በዚሁ ቢመጣልን በጣም አሪፍ ነው። አሪፍ chance ነው ማለት ነው። በሁሉም ክፍል እየዞሩ እንደዚህ ብለው ዛሬ ተናግረዋል። የእውነት መረጃ ማለት ነው። እና ይሄ ነገር በጣም አሪፍ ነው። ገንዘብ ያለው ይወጣል፣ የሌለው ደግሞ ይረዳል። ችግር የለውም ከውጭ ማለት ነው። እና በዚህ መንገድ ዛሬ ይሄንን ሰምቻለሁ። በጣም ስመኘው የነበረው ደስ ይላል። ሌላው ደግሞ አሳዛኝ ዜና ቲክቶክ ላይ አንድ ልጅ ይሰራ ነበር ከኛ ጋር ብዙ ጊዜ ቪዲዮ እየሰሩ ነበርና ልጁን ይዘው ወጡ ማለት ነው። ልጁ ተይዟል ከኔ ጋር እና ቲክቶክ ላይ ተመልሼ አልወጣም ብያለሁ። እኔ ራሱ ፈጣሪ አወጣኝ። ብዙ ማስረጃ እያወጣሁ ነው። በተለይ ዩቲዩብን ካዩ ያው ህዝቡ በሰበስኩኝ ማንም አይደርስልኝም ማለት ነው። እና ዱአ አድርጉልኝ፣ ፈጣሪ ይጠብቀን። ምንም የማደርገው ነገር የለኝም። መረጃ መልቀቄን አልተውም ብያለሁ። ወይ ስልኬን ወይ እኔ ወስደው እስከሚያቆሙ ማለት ነው። ሁላችሁም መረጃ ታውጣ ራስን ጠብቅ እያላችሁ በቲክቶክም ቪዲዮ ሰርታችኋል። ግን ምንም ማድረግ አልቻልኩም። እንደፈራሁት ዛሬ እኛ ክፍል ገብተው ሰው ወስደዋል። ፈጣሪ ጠብቀን። እንግዲህ ፈጣሪ ያለው አይቀርም። እኛ ይህ ተስፋ ተሰጥቶናል። ዛሬ ያለው ተስፋ ይሄ ነው። ይሄን ነገር እውነት አድርጎት ፎርም ሞልተን ቲኬት ቆርጠን ገንዘብ ከፍለን እንድንገባ ማለት ነው። እንደዚህ ብለዋል። በጣም ደስ ይላል። አሁን ለምሳሌ አስቡት የኢትዮጵያ መንግስት 20 ሰው ራሱ ቢጫን የ20 ሰው በጀት እንትን ማድረግ ማስተናገድ አልቻለም ነው ያሉት እነሱ ማለት ነው። 20 ሰው አሁን ቢያንስ በአንድ ሰው ራስ እሰቡት አንዳንድ ሺህ ሪያል ብታስቡት ስንት ይመጣል? ቢያንስ የ100 ሰው የ1000 ሰው ስንት ብር ይመጣል? ይህንን አልቻለም መንግስታችሁ። ስለዚህ ራሳችሁን ችላችሁ ከፍላችሁ ብትገቡ እናስገባለን ብለዋል። በጣም ደስ የሚል ነገር ነው። እውነት ያርገው። ነገሩን ጀምረው እንዳያቋርጡት። ያለውን ነገር ደግሞ ኢንሻአላህ የምነግራችሁ ይሆናል። ፈጣሪ ይጠብቀን።